ሰላም ሰላም ውድ ጓደኞቼ እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሁላችሁም ብዝት ይበልልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ቸባቴ የሚባል የቂጣ አይነት ነው። በጣም ቆንጆ እና ቀላል አሰራር ያለው ነገር ግን ምርጥ የምግብ አይነት በተለይ ለመክሰስ እና ለቁርስ አካባቢ ላይ ብንጠቀመው ቆንጆ ማለት ነው። እና ይህንን አይነት ቂጣ እንዴት እንደምንሰራ ይዤ የመጣሁትኝ። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮ የደርሷችሁ የምትመለከቱ ደግሞ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁኝ። ከዛ በተረፈ ስለምትሰጡኝ አስተያየት፣ ብርታት እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው። የምትሰጡኝ comment ብርታት ስለሚሆነ ለስራዬ ማለት ነው። እንግዲህ አብረን እንሰራለን። እንየው። በተለይ ለቁርስና ለመክሰስ በጣም ቆንጆ የሚባል የምግብ አይነት ነው። አብረን እንስራ። የምጠቀማቸውና የሚያስፈልጉኝ ግብአቶች በዋናነት ያው ነጭ ዱቄት ነው። ነጭ ዱቄት አለኝ እዚህ ጋር። ከዚያ በመቀጠል ስኳር እጨምራለሁ እንደዚህ ማለት ነው። የዳቦ እርሾ አልጠቀምም። ከዛ baking powder እጨምራለሁ የዚህን ያክል እና ደግሞ ጨው ነው የምጨምረው። ከዚህ ውጭ ሌላ ምንም የምጨምረው ነገር አይኖረኝም። እነዚህን ሶስቱን ግብአቶች ብቻ ተጠቅሜ ነው ቸባቴ የምሰራው ማለት ነው። ውሃ ደግሞ ያው ለብ ያለ ውሃ አለኝ። በጣም በትንሹ ለብ ያለ ውሃ ነው የምጠቀመው። ውሃ ጠብ እያደረግኩኝ በደንብ ማሸት ይኖርብኛል። በነገራችን ላይ ምንጊዜም ቢሆን ምግብ ለመስራት የሚያስፈልገው ድፍረት ነው እንጂ ማንኛውንም ነገር መስራት በጣም ቀላል ነው፣ ድፍረቱ ካለን ማለት ነው። ዋናው ነገር እችላለሁ ብለን ራሳችንን ማሳመን ስለሆነ ከዛ ውጪ መስራቱ በጣም ቀላል ነው። በተለይ ለጾም ሰዓት ይህንን ሰርተን ከፉል ጋር ብንጠቀመው በጣም ቆንጆ ነው። ልክ አሁን እንደዚህ ዱቄቱ ከተዋሃደልኝና እጄን ያዝ ማድረግ ሲጀምር ዘይት ጠብ እያደረግኩኝ አሸዋለሁ ማለት ነው። ቅቤ መጠቀም እንችላለን። በነገራችን ላይ እኔ ጾም ሰዓት ስለሆነ ቅቤ አልጠቀምም። በደንብ ማሸት አለብን። በደንብ አሽቸዋለሁኝ አሁን።
ያደርግና ሽፍን አድርጌ ሞቅ ያለ ቦታ ይፈልጋል በነገራችን ላይ። ከዚህም በኋላ ልክ እንደዚህ ሸፍኜ ለ20 ደቂቃ ነው የማቆየው። ምክንያቱም በመቡካቱ ላይ ለውጥ አያሳይም። በተወሰነ መልኩ ግን ከውስጡ ብቻ ይፍታታል። አሁን ሊጤ ከ20 ደቂቃ በኋላ ይህንን ይመስላል። እንደነገርኳችሁ ምንም አይነት ለውጥ አይኖረውም፣ ግን ውስጡ እርስ በርሱ የሆነ የመፍታታት ባህሪ ያለው። ከዛ በእጄ እንትን እለዋለሁ፣ እንደዚህ አዋህደዋለሁ። ልስልስ ያለ ሊጥ ነው የሚሆነው። ይህ ልስላሴ ይህንን ይመስላል። በጣም ቆንጆ ሊጥ ነው። እንደዚህ ካዋሃድኩኝ በኋላ ይሄንን እዚህ ጋር እዚህ ላይ ነው የምሰራው፣ ሴራሚኩ ላይ ማለት ነው። ለመስራት እንዲመቸኝ በንጹህ ቦታ በደንብ አድርጌ አጽድቼዋለሁ። ዱቄትን አምስቼ ነሰንሳለሁ። ከዛ እንደዚህ ሊጡን እያመጣሁኝ በዚህ ነው የምሰራው። እንደዚህ አምጥቼ ሊጤን እንደዚህ ካደረግኩ በኋላ በጣም ስስ መሆን አለበት የመጀመሪያውን ዙር ስንሰራ። እንደዚህ መጠቀም እንችላለን። በነገራችን ላይ ለምን ሊጡ ቆንጆ ሊጥ ስለሆነ ማለት ነው። ክብ ቅርጽ ይሆናል አይሆንም የሚለው ለመጀመሪያ ጊዜ ስንሰራ ምንም ሊያስጨንቀን አይገባም። አሁን ሳስቶልኛል already። እንደዚህ መጠቀም እንችላለን በእጃችን ራሱ ምንም ችግር የለውም። በትናንሹ መስራት ከፈለግን size ኡን ማሳነስ እንችላለን። እኔ ትላልቅም ትናንሽም ነው የምሰራ በሁለት መልኩ ማለት ነው። እንደዚህ ካደረኩኝ በኋላ ይህን ካደረኩኝ በኋላ እዚህ ጋር ዘይት አለኝ። ዘይት አምጥቼ እንደዚህ ቀባዋለሁ መካከሉን። እንደነገርኳችሁ ቅቤ መጠቀም ይቻላል እንደ ፍላጎታችን። እንደዚህ ሙሉን ዘይት እቀባዋለሁ። በዚህ መልኩ አሁን ቀብቼ ጨርሻለሁ። ከዛ ከዚች ከዳር ጋር ጀምርና ጥቅልል አድርገዋለሁ ማለት ነው። ዘይት ወደ ውስጥ ይቀራል። እንደዚህ ጠቀልለዋለሁ። ከጠቀለልኩኝ በኋላ በዚህ መልኩ እንደዚህ ማዘጋጀት ነው የሚጠበቅብኝ። እንደዚህ ሁሉንም እዚህ ጋር ያለኝን ሊጥ በሙሉ ሁሉንም በዚህ መልኩ ለመጀመሪያ ጊዜ እያስተካከልኩኝ እንደዚህ አዘጋጀው ሳህን ላይ ደረድረዋለሁ ማለት ነው። በዚህ መልኩ የመጀመሪያውን ዙር በዚህ መልኩ አዘጋጅቼ ጥቅሉን ሰርቻለሁኝ። አሁን ምንድነው የሚቀረኝ? ክብ ክብ ቅርጽ እንዲወጣ አድርጌ እንደገና ድጋሜ ቂጣውን አዘጋጀዋለሁ ማለት ነው። የመጀመሪያውን በዚህ መልኩ አዘጋጅቼ ጨርሻለሁ። ከዛ በተረፈ የምጋግርበት መጥበሻ ይሄ ነው። Already እሳቱን ለኩሻለሁኝ። ቀጥታ ቂጣውን እየሰራሁኝ እያመጣው ጋግራለሁ ማለት ነው። እንዴት እንደምጋግር ደግሞ አብረን እናያለን። አሁን ከሰራሁት ጥቅል ላይ እያመጣሁኝ፣ በነገራችን ላይ ይህንን ዘይት አለው፣ ዱቄት መጠቀም እንችላለን። ግን ልዩነቱ ምንድነው? ዱቄት ስናደርግ ስንጋግር ቶሎ የማረር ባህሪ ስላለው ነው። ቀስ እያልኩኝ ክብ ቅርጽ እንዳወጣልኝ አድርጌ ነው የማዘጋጀው። በጣም አይሳሳም፣ በጣም አይወፍርም። እንደዚህ አይነት ክብ ነው የምንሰራው። የሰራሁት ክብ ይሄንን ይመስላል። እዚህ ጋር እነዚህ ክፍተቶች የምትመለከቷቸው ጥቅሉ እንደገና ሲዳመጥ በውስጡ ያለው ክፍተት ነው ከዘይቱ ጋር ማለት ነው። በዚህ ያመጣና መጥበሻ ላይ አድርገዋለሁ። እንደዚህ በተወሰነ መልኩ ለብ እስኪል ድረስ ምንም ሳላደርግ ነው የማቆየው። Already አሁን መብሰል ጀምሯል። እገለብጠዋለሁ እንደዚህ። ልክ እንደዚህ ከገለበጥኩ በኋላ ይሄኛውን የቂጡን part ዘይት እቀባዋለሁ። እዛ እንደዚህ ጫን ጫን እያልኩኝ ድጋሚ ይሄኛውን part እንደዚሁ ዘይት እቀባዋለሁ ማለት ነው። ገልበጥ ገልበጥ እናደርገዋለን እንደዚህ። ውስጡ ድምጽ እንደምትሰሙት አሁን ውስጡ ክፍት ያለ ስለሆነ ነው ድምጽ እንደዚህ የሚሆነው። Already መጨረሻ ላይ ያሳያችኋለሁ። ያው እንግዲህ ሙያ መልመድ ጥሩ ነው። በዚህ አጋጣሚ ለቤታችን ድምቀት ለራሳችንም ደስታ ስለሆነ ማለት ነው። Already አሁን እየበሰለልኝ ነው። እንደምታዩት ከለሩ ተቀይሯል። ብዙ አልቀረውም። በጣም ደስ የሚል ምግብ ነው። በተለይ ለቁርስ ሰዓት ብንለምደው በጣም ደስ ይላል ከምንም በላይ። Already በስሎልኛል አሁን። እንደዚህ አድርጌ እያወጣሁኝ ነው። ሁሉንም ጨርሳለሁ ማለት ነው። በዚህ መልኩ እንደዚህ እየሰራሁኝ ነው። Already አሁን ሰርቼ ጨርሻለሁኝ። እናንተም ሰርታችሁ በቤታችሁ ሞክሩት። በተለይ ለቁርስ ሰዓት በጣም ይጥማል። እንደነገርኳችሁ መልኩም ያምራል። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።